Oh my God፣ ችግር የለውም ግን ሰላም ሰላም፣ ክቡራትና ክቡራን ተመልካች ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ስመጣ እንግዲህ ከአዲስ ሰው ጋር ነው የመጣሁት ዛሬ። አይታችሁት አታውቁም እና ለማታውቁኝ ሰው ብርቱካን ፋይፍ ቱብ ነኝ። Like subscribe በማድረግ አበረታቱኝ። Subscribe አድርጉኝ። ተው guys ዬ፣ subscribe እየተንቀሳቀሰ አይደለም። እንግዲህ ቪዲዮ እየደበራችሁ ይሁን እንዴት እንደሆነ አልገባኝም። Subscribe እያደረጋችሁኝ አይደለም። Subscribe አድርጉኝ እስኪ አንድ ጊዜ ቆም ብሉና subscribe አድርጉኝ፣ like አድርጉ፣ subscribe አድርጉኝ። ማለት ለእኔ እናንተ አንድ ጊዜ ነው subscribe like አድርጋችሁ የምትሉ፣ ለእኔ ደግሞ በጣም ይጠቅመኛል። ዛሬ እንግዲህ ደግሞ ስመጣ ለየት ያለ ሰው ይዤላችሁ መጥቻለሁ። እሱ ምንድን ነው የሚለውን ተረጋጉና እስከ መጨረሻ ቪዲዮውን አዳምጡ። ታዲያ ተረጋጉ፣ ምናልባት በሽታ እንዳወርቁ አንዳንድ ሰው ካላችሁ ምናልባት በሽታ እንዳወርቁ የምወዱኝም የማወዱኝም ካላችሁ ትንሽ ያኔ በሽታ እንዳትወርቁ ብዬ አስባለሁኝ። ማለት I don't know፣ አላውቅም ብቻ ምን እንደምን። እስኪ ሰላም ሰላም ይበላችሁና መጀመሪያ ከዛም በኋላ ያለውን ነገር እናወራለን ማለት ነው።
ሰላም ሰላም የብርቱካን ቤተሰቦች እንደምን አላችሁ? ከኛ ሁሉ ሰላም ነው፣ እግዚአብሔር ይመስገን። እና እንዴት ናችሁ? ሁሉ አሪፍ ነው፣ ሁሉ ሰላም ነው። ከኛ ሁሉ አማን ነው ይመስገነው። እና ብርቱካንን አበረታቷት። እስካሁንም የምትለቀው ቪዲዮ ላይ ያየናችሁ ነው የምታበረታቷት፣ ከልብ እናመሰግናለን። ሌላም አዲስ የሆናችሁ subscribe በማድረግ ልጅቷ እንድታበረታቷት በትህትና እንጠይቃለን። ሌላ ደግሞ እንግዲህ ይኸው እንደምታዩት አንቺ ትነግሪያቸው ወይስ እኔው ልንገራቸው?
ችግር የለውም። አይ እኔም ብነግራቸው ብትነግራቸውን ችግር የለውም።
Okay።
እኔም አስረዳቸዋለሁ።
Yeah፣ እና እንግዲህ ይኸው እስከ ዛሬ በብዙ ሰዎች ጋር ቪዲዮ በመስራት ታውቋታላችሁ። ሁሉንም ይሄ ባሌ ነው፣ ይሄ ባሌ ነው፣ አንደኛው፣ ሁለተኛው፣ ሶስተኛው እያለች ትሰራለች። እና እኔና እሷ ተመካክረን normal ነገር ነው። እኔ ስለፈቀድኩላት ነው። እኔ በአጋጣሚ field ወጥቼ ለስራ ብዙም እዚህ አካባቢው ላይ አልነበርኩም እና እሷ እኔ ፍቃደኛ ከኔ ፍቃድ ወስዳ ፍቃደኛ ስለሆንኩላት ነው የሰራችው። አንዳንዶቿ የምትስቋላችሁ የምታበረታቷት አላችሁ እና ሁሉንም እንግዲህ ተቀብለናል እና ሌሎቹንም ደግሞ ችግር የለም sisterly brotherly ከሱቤ ጋር ሰርታለች እንዳያችኋት። አሁን ወደፊትም ለምሳሌ ማንኛውም ሰው አንድ ፍቅረኛ የሚሆን ባል ሲኖር sisterly brotherly የቀረበችውን ወንድ ማስራቅ አግባብነትም አይደለም። ከሱ ጋር መቀጠል መብት አላት። እኔም የእሱ ጓደኛ እንሆናለን እያለ ይቀጥላል እንጂ የኔ ሚስት ነሽና ከሁሉም ወንዶች ራቂ ማለት አግባብነት አይደለም። ምንም ችግር የለው። ዋናው ደግሞ ማንኛውም ሴት ከወንድ ጋር ስለቀረበች ሳይሆን የልብ እምነትና መተማመኑ ስለሆነ እኔ ደግሞ እሷን ስለማምናት ከማንኛውም ወንድ ጋር ብትሰራ ብዙም አልጠረጥራትም ስለሆነ ለዛ ነው። እና የምትለያቸው ካለ ደግሞ ጨምርላቸው እንጂ።
እሺ ቤተሰብ፣ እንግዲህ በዛ አጋጣሚ ስምን አስተዋውቃቸው።
ስሜ አባይ ግርማ ይባላል።
ያው እንግዲህ እንደነገራችሁ አባይ ግርማ ይባላል። የትውልድ ቦታ የት ነው? ለቤተሰቦቼ።
Okay፣ ትውልድ ቦታ እዚሁ እንሳሮ ነው ማለት ለእናንተ እንዲገባችሁ እንድነግራችሁ ነው እንጂ እሷ ሁሉ ነገር ታውቃለች። የተወለድኩት እዚሁ እንሳሮ አካባቢ ነው።
ያው ቤተሰብ ያው እንግዲህ የትውልድ ቦታውንም ነግሯቸዋል። የዚሁ አንድ ሀገር ነን። እንሳሮ ማለት ያው አንድ አወራጃ ውስጥ ነው ያለነው፣ አንድ ሰፈር ነው። እግዚአብሔር አድሎኛል። ዛሬ እንግዲህ የመጣው በስንት መከራ ነው፣ ነግሬያቸዋለሁ። ሚዲያ መውጣት አይፈልግም ሲጀመር ማለት ነው። በጣም ነው የሚፈራው። ዛሬ በግድ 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 በሀሳብ ነው ቪዲዮ ላይ የገባልኝ። ታሁን በኋላም እንግዲህ ሊገባም ላይገባም ይችላል። ያኔ ብዙም አይመቸውም እንደዛ አይነት ሚዲያ ነገር፣ ከሚዲያ የራቀ ነው። የኔ ባለቤት ከሚዲያ የራቀ ነው። እንግዲህ እናንተም እግዚአብሔር አምላክ እንደዚህ ከሚዲያ የራቀ ባል ይስጣችሁ። ባዛዊ ሚዲያ የሚጠቀም ወንድ ትንሽ ከበድ ይላል።
የሚዲያ የሚጠቀም ወንድ ትንሽ ከበድ ይላል። እኔ በጣም ደስ የሚለኝ ሚዲያ ስለማይጠቀም፣ ሚዲያ የራቀ ስለሆነ፣ ሚዲያ ስለማይወድ በጣም ደስተኛ ነኝ እላቸዋለሁኝ። እንግዲህ የኔ ውዱ ባለቤቴ፣ የወደፊት የልጆች አባት፣ በቃ ከሱ ጋር ልጅ ወልጄ ለመኖር የምፈልገው ሁሉ በቃ ምን ልበላችሁ፣ I don't know ምን እንደምላችሁ ራሱ አንደበት የለኝም። በጣም ነው የምወደው። በጣም ከልብ በጣም ወደዋለሁ፣ በጣም አከብረዋለሁ። እኛ በራሳችን እኔ እና እሱ እንተማመናለን። የምንተማመንበት ብዙ መንገዶች አሉ። ግን ከሱ ጋር አሁንም ቪዲዮ እንሰራለን፣ እንቀጥላለን። የኔ ግን ባለቤቴ ይሄ ነው። እስካሁን ድረስ አቅርቤላችሁ አላቅም። ታሁን በኋላ አወቁት፣ ታሁን በኋላ አወቁት። እናንተ ደግሞ ያላችሁን አስተያየት ማለት ነው፣ ማለት እንዲህ ነው። ደስ አይልም? ኮስተር ያለ አይደለም ግን እኮ ልዩ ነው። እኔማ ማለት ነው ገባችሁ። እኔ ያልሆነው ይሆናላ ሁሉንም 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 ወንዶች ሳመጣ ያኔ ዝም ብዬ የምወድቅ መስሏችኋል። እውነቴን የምላችሁ እኔ ዝም ብዬ ያገኘሁት ሰው ላይ ምናምን የምወድቅ ሰው አይደለሁም። ምክንያቱም YouTube ነው፣ ቪዲዮ ነው እሰራለሁኝ። ያው ሚዲያ ተጠቃሚ ስለሆንኩ ለዛ እሰራለሁኝ እና ያኔ እናንተን የሚያሳስብ ወንድ አይደለም። ብርቱካን አትዝረክረኪ፣ ኮስተር በይ የምትሉኝ ያላችሁ፣ አንቺ ከወንድ ትሪ መቼ ነው የምትርቂው የምትሉኝ ማለት ነው። እኔ በህይወቴ ከወንድ አልርቅም። በቃ የምታውቁልኝ ነገር ቢኖር ከወንድ አልርቅም። ከወንድ ርቄ መኖር አልችልም። በቃ በፍጹም ከወንድ አልርቅም። እኔ ከወንዶች ነው በቃ peace የሚሆኑት እኔ ከእኔ ጋር ወንዶች ናቸው። ከልጅነት ጀምሮ እስካሁን ድረስ ማለት ነው ከወንዶች ጋር በጣም peace ነኝ። ለምን እንደሆነ አላውቅም። ስለዚህ እኔ የሴት ጓደኛ ብዙም የለኝም። የሴት ጓደኛ እንዲኖረኝም አልፈልግም ሲጀመር ማለት ነው። የሴት ጓደኛ እንዲኖረኝም አልፈልግም። ደግሞ ብዙም አይነፋኝም። በቃ የወንድ ጓደኛ ነው እኔ ደስ የሚለኝ፣ በቃ የሚረዳኝ ምናምን ነገር በቃ አላ የሚግባባኝ ወንድ ነው። በቃ ሴቶች ብዙም አይግባቡኝም። ቤተሰብ ግን ያው የሚያስቀይም ነገር ተተናገርኩኝ በጣም ይቅርታ እላችኋለሁ። እናንተ እንድትከፉብኝ በምንም ነገር አልፈልግም። እና ያው እንግዲህ ቪዲዮዎችን የዛሬ ይህን ይመስላል። ያው እንግዲህ ታሁን በኋላ እንድታውቁልኝ ስለምፈልግ ነው። ከእናንተ እኔ ምንም የምደብቃችሁ ነገር የለም። በህይወት ዓለም የማደርገውን ሁሉ ያለፈውንም ተጠየቃችሁኝ ጥያቄ መጠየቅ ተፈለጋችሁ comment ላይ አስቀምጡልኝ። ለወደፊቱም የምጠይቁ ካለ comment ላይ አስቀምጡልኝ ማለት ነው። እና ይህንን ይመስላል። እስኪ እንግዲህ እሱ ደግሞ ከኔ ጋር ማለት በመኖሩ ደስተኛ ነው ወላ አይደለም የሚለውን እዛ في شاي ولا ما في شاي نشوف أكلمه نشوف። Okay አይ no፣ አንተ አሁን ከኔ ጋር ለመኖር ደስተኛ ነህ ወላ አይደለም?
Okay፣ ያው እንግዲህ ከአረብኛ ቋንቋ እኔ ስለራኩ ነው ያልገባኝና እኔ ከእሷ ጋር ለመኖር በጣም ደስተኛ ነኝ፣ ፍቃደኛ ነኝ። እንግዲህ እግዚአብሔር ደግሞ መጨረሻችንን እንደሚያሳምርልን ተስፋ አለንና እናንተም ውዶቻችን ቤተሰቦቻችን ከእንግዲህ በኋላ የብርቱካን ቤተሰብ ብቻ ሳትሆኑ የኔና የእሷ የብርቱካን እንደ አባይ family ትሆናላችሁ ማለት ነው። እና እኔ ከእሷ ጋር እሷን በማግኘቴ ደስተኛ ነኝ። ከእሷ ጋርም በመኖሬ ደስተኛ ነኝ። ወደፊትም ጥሩ ህይወት ይኖረናል ብዬ አስባለሁ። እንግዲህ ሌላውን ደግሞ የሚያስተካክለው ያው የላይኛው ጌታ ነው። እንግዲህ ደግሞ ሌላም ቪዲዮ የምንጨምር ከሆነ ያው ብዙም ንግግር ላይ ብዙም አይደለሁም እና አማርኛ ስለተቆራረጠ ምን ስላለ ብቻ እንዳትቀየሙ። እንግዲህ ሌላውን ሀሳብ ደግሞ comment ላይ እንጠብቃለንና ይመቻችሁ። እንግዲህ ሀሳብ አስተያየታችንን ስጡን፣ ልጅቷንም አበረታቱልኝ። ከጎኗ ሆናችሁ ደግሞ ስላላችሁ በጣም እናመሰግናለን በድጋሚ። እና የሆነው እኔ በጣም ደስተኛ ነኝ ከእሷ ጋር በመሆኔ፣ ወደፊትም እንደምሆን ተስፋ አለኝ።
እሺ ቤተሰብ፣ ያው እንግዲህ እንዳያችሁት ነው። ደስተኛ ነኝ፣ ከእሷ ጋር በመኖሬ ደስተኛ ነኝ። ለምሰራው ስራ ሁሉ ያው በፍቃድ ነው ብሏል። ያው እንግዲህ ልትረዱኝ ይገባል ማለት ነው። ትንሽ የደበራችሁ እየተቀየማችሁኝ ካላችሁ ማለት ነው እና ልትረዱኝ ይገባል። ያኔ እሱ ወይም ቢሆን ያው just friend ይሆናሉ፣ family እንሆናለን፣ ቤተሰብ እንሆናለን። ሰው አንዱ ባንዱ ነው የሚገናኘው ማለት ነው። ዝም ብሎ ያኔ ዝም ብሎ ሰው ልጅ አንዳንድ ጊዜ እኛ የማናውቀውን ሰው ከሌላ ጋር የመጥቶ ሰው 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 ስለሆነ ብቻ መከበር አለበት። ለዛ ሰው ትልቅ ክብር መስጠት አለበት። እንደገና ደግሞ ሱቤ በጣም የሀገር ጠባቂ፣ የሀገር ድንበር ህይወቱን የሚሰዋ፣ ዛሬ ነገ ሳይል ህይወቱን የሚሰዋ ነውና ለሱም ትልቅ ክብር አለኝ። በጣም ነው የማከብረው። ያው እንግዲህ ምን ልበላችሁ፣ ዛሬ ደግሞ ከባለቤት ጋር ሆኜ ማፈቅሯለሁ አላላችሁም። ባዩም ብቻችንን ስንሆን ማለት ነው ከሱ ጋር ስሆን ባይሆን እሱ ቢወዳለሁ እለዋለሁኝ። ያው እንግዲህ ዛሬ የነበረን ቪዲዮ ይሄን ይመስላል። ዳግም ቪዲዮ መስራት ትችላለህ፣ ትገባለህ። ነው በዚህ ነው የምታበቃው።
ያው እንግዲህ እንደ ቤተሰቦቻችን ፍቃድ ነው ማለት የአንቺ family ዎች ቪዲዮ እንድሰራ የሚጠይቁ ከሆነ ከቤተሰቦችሽ በላይ የምንጠብቀው ቃል ስለሌለ እንድንሰራ ከጠየቁሽ እንሰራለን። ካልተመቸ field ደግሞ ከተመለስኩ እንግዲህ ሌላ ጊዜ በምመጣ ሰዓት ልንሰራ እንችላለን።
እሺ፣ አመሰግናለሁ። ያው ቤተሰብ እንግዲህ ያው field ሊወጣ ብዙም አይመቸውም፣ እዚህ አይቀመጥም። ስለዚህ በሚመጣ ሰዓት አብረን ቪዲዮ እንሰራለን። ያው የምትናፍቁትም አጋጣሚ ካላችሁ ይቅርታ እንላለን፣ እስከዛ እስከሚመጣ ድረስ ማለት ነው። ዛሬ የነበረን ቪዲዮ ይሄን ይመስላል። ቻው።